ራሱን ሰውየው የሚጎዳ ነገር ነው ተቅዋ ተለለው። አው ኢድር እሱኑ ብቻ ነው መለመንም ቢሆን መገዛት መካከል ያለን ጥራት እንዲኖር ግንኙነት እንዲኖረን ናቸው። ሳንየቲ አለዛሃን ይሄ ሁላ ትላልቅ ሹመት የምታዩት ሁላ ይገርማችኋል። ሐውልት ሲያገኝ እንዲህ እንዲህ ይላል። الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، آمين يا رب العالمين. أما بعد، فالتقوى هي فضيلة أراد بها القرآن الكريم إحكام ما بين الإنسان والخالق وإحكام ما بين الإنسان والخلق. أيها الإخوة، الله تعالى جل ذكره በጣም ትኩረት የሚያደርገው በቁርአን ላይ ተቅዋ የሚል ነገር ነው። ፈተቁ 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 ይላል መላልሶ መላልሶ። ተቅዋ ብሎ ማለት መጠበቅ ማለት ነው። ከምንድን? ከአላህ ቅጣት። የአላህ ቅጣት ትልቅ ነው። ከኔ ቅጣት ተጠበቁ። መጠበቂያው በተቅዋ ነው። ተቅዋው ምንድን ነው? አላህ የከለከለውን ነገር ሁሉ መከልከል፣ ስሩት ብሎ ያዘዘን ነገርን በምንችለው ቀድር መስራት ነው። ይህን ያላረገ ሰው መጠበቂያ ተጀሃነም አልያዘም፣ ጀሃነም ይገባል ነው። ሂየ ፈዲለቱን አላህ ተሷ የሚያገኘው ነገር የለም። ለእኛ ውስበሳችን ትልቅ ፈዲላ ትልቅ ደረጃ ነው። አራደ ቢሃል ቁርአኑል ከሪሙ ኢሕካመ ማ በይነ ልኢንሳን ወልኻሊቅ፣ ፈጣሪና እኛ መካከል ያለን ጥራት እንዲኖር ግንኙነት እንዲኖረን የሚያደርግ ነው ይሄ ተቅዋ። አለዛን ተቅዋ ከሌለው ሰውየው እሱና ፈጣሪው መካከል ግንኙነት የለውም ማለት ነው። ወኢሕካመ ማ በይነ ልኢንሳን ወልኸልቅ፣ እንደዚሁ ሰው መካከልና በሱ መካከል ግንኙነት መዋደድን የሚፈጥር የሆነ ነው ተቅዋ። ተቅዋ ከሌለ ህዝቡ የሚባላ ህዝብ ነው። በህግ ተጨምድዶ በወታደር ተጨምድዶ ነው እንጂ አንዱን አንዱን ለመዋጥ የተዘጋጀ ነው ማለት ነው። ህዝቡ ተቅዋ የሌለው ህዝብ ጥላት ነው ስበሱ ማለት ነው። ولذلك تدور هذه الكلمة ومشتقاتها في أكثر آيات القرآن الأخلاقية። ቁርአን ያዛል፣ ይከለክላል፣ ስለ አኽላቅ ይነግራል። ጥሩ ጠባይ ይሄ ነው፣ ይሄ መጥፎ ጠባይ ነው ብሎ ነው የሚነግረው። ታሪክን ነው የሚነግረው። ቁርአን እንግዲህ ብዙ ነው አይነቱ። ስለ ታሪክ ይነግራል። በአደም ጊዜ የነበረን፣ በኑሕ ጊዜ የነበረን፣ በኢብራሂም ጊዜ የነበረን፣ በነፈራኢን ጊዜ የነበረን ይነግረናል። ታሪክ ተታሪክ ተምሮ ሰው ተጥሩ ጥሩ እንዲሰራ መጥፎን እንዲጠበቅ ስለ ታሪክ ይነግረናል። ስለ አኽላቅ፣ ስለ ጥሩ ጠባይ ይነግረናል። ስለሚያዘን ነገር ይሄን አትስሩ፣ ይሄን ስሩ ይለናል። ቁርአን ላይ በጣም والاجتماعية والمراد بها أن يتقي الإنسان ሰው እንዲጠበቅ ነው። ما يغضب ربه አላህን የሚያስቆጣ ነገር እንዳይሰራ ነው። ተቅዋ ተለለው አላህ ቁጣ ይመጣል። የአላህ ቁጣ ተኖረ እንግዲህ የአላህን ቁጣ ማንም የሚመልሰው የለም፣ የሚያመልጥም የለም። ይሄው የምታዩት ነው። በአይናችን እያየን በጆራችን እየሰማን ነው። በዓለም ላይ ያለው ቴክኖሎጂ ያላቸው ሰዎች፣ ዶክተር ያላቸው ሰዎች፣ ኑክሌን ያላቸው ሰዎች 100 ዓመት እንኳ አይሞሉም። እያነቀ እየወሰደው እየጠረገው ነው። ታላህ ቁጣ የሚያመልጥ የለም። ما يغضب ربه አላህን የሚያስቆጣ ነገር ነው ተቅዋ ብሎ ተቅዋን የሌለው ሰው። وما فيه ضرر لنفسه ራሱን ሰውየው የሚጎዳ ነገር ነው ተቅዋ ተለለው። أو إضرار لغيره ሌሎቹንም የሚጎዳ ነው ተቅዋ የሌለው ሰው። لقول رسول الله صلى الله عليه وسلم لا ضرر ولا ضرار መጎዳትም ክልክል ነው መጉዳትም ክልክል ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም። ይሄንን በቀልባችን አውቀን ኒያችን አልጎዳም አልጎዳም ብሎ ታልሄደ ባይጎዳ እንኳ ይጎዳል። فالتقوى في أصل معناها جعل النفس في وقاية ራሳችንን የሚጠብቀን ውስጥ ለመቀመጥ ነው ተቅዋ ማለት። ولا تجعل النفس في وقاية إلا بالنسبة لما يخاف ከሚፈራ ነገር ሁላ መጠበቂያ መያዝ ነው። فخوف الله أصلها እንግዲህ አላህን መፍራት ትልቅ እንግዲህ ተቅዋ ብሎ ማለት አላህን መፍራት ነው። አላህን የማይፈራ ሰው እንግዲህ ሌላ ምን ብሎ ይፈራል? والخوف يستدعي العلم ፍራቻ ደግሞ መጀመሪያ ሲያውቅ ነው። ሰውየው አውሬ ምን እንደሆነ ሲያውቅ ነው አውሬን የሚፈራው። እንደዚሁ መንግስትን የሚፈራው ይገለኛል፣ ይቀጣኛል፣ ያስረኛል ሲል ነው። አሁንም ደግሞ አላህ ጀሀነም ያስገባኛል ብሎ ሲያውቅ ነው ፈሪ የሚሆነው። والمعرفة يستدعي العلم والمعرفة بالمخوف ያን የምንፈራውን ነገር ስናውቅ ነው የምንፈራው አላህን። ومن هنا كان الذي يعلم الله አላህን ደህና አድርጎ የሚያውቅ ሰው هو الذي يخشاه የሚፈራው እሱ ነው። እማያውቀው አላህን የማያውቅ ምን ብሎ ይፈራል? እስኪያገኘው ድረስ አይፈራም። وكان الذي يخشاه هو الذي يتقيه አላህን የሚፈራ ነው። አላህን የሚፈራ የሚያውቀው ነው። ስለዚህ قال رسول الله صلى الله عليه وسلم وأنا أعرفكم بالله አሉ። ተፍጡሩ ሁላ የበለጠ አላህን የማውቀው እኔ ነኝ አሉ። ከኢብራሂም የበለጠ፣ ከሙሳ የበለጠ፣ ከዒሳ የበለጠ፣ ከረሱሉ ሁላ የበለጠ፣ ከመላኢካም የበለጠ የሚያውቀው አላህን እኔ ነኝ አሉ። አላህን ማወቅ ይበላለጣል። የሁላችንን አላህ ማወቅ እኩል አይደለም። ዓሊሙ ሁላ እኩል አይደለም። ረሱሉ ሁላ ያውቁታል፣ መላኢኮቹ ይፈሩታል፣ ያውቁታል። ባይሆን የነቢዩ አላህን ማወቅ በጣም የበለጠ ነው። ስለዚህ ደግሞ ተፍጡሩ ሁላ እምፈራው በጣም እምፈራው እኔ ነኝ አሉ። እንግዲያስ ያን አላህን ስናውቅ ነው አላህን የምንፈራው። አላህን የሚታወቀው ደግሞ በመማር ነው። ዝም ብሎ በመቀመጥ አላህን አውቃለሁ ማለት አይቻልም። ሲማር ነው፣ ተምሮ አላህን ማወቅ ነው። አላህን ያወቅን ጊዜ ፍራቻ ይገኝለናል። ወካነ አለዚ የኽሻሁ ወለዚ የተቂህ ነው። ፈልሙተቁነ ሁም አለዚነ የቀውነ አንፉሰሁም ዐዛብ አላህ የአላህን ቅጣት የሚጠበቁት አላህን የሚፈሩ ነው። እንዴሞ ምን ብሏል? እንደኔ አርጎ የሚቀጣ የለም ብሏል። ፍጡር እንደኔ አርጎ አይቀጣም ብሏል። ፍጡር ቢቀጣ ቢውል ይገልሃል፣ ያሰቃይሃል፣ እስር ቤት ያስገባሃል። መጨረሻው የሞተ ጊዜ ሰውየው አበቃ፣ አመለጠው። ችሎ አይቀጣውም። ተሞተ በኋላ ምን ይቀጣል? የአላህ ሞት የለም። አላህ ሲቀጣ የሚቀጣው በሰንሰለት ነው። ሰንሰለት ብሎ ማለት በአፉ ገብቶ በፈጋራው ወጥቶ መሬት ላይ የሚጎተት 70 ዚራአን ይባላል። አግላል ነው። አግላል ብሎ ማለት አንገቱ ላይ ገብቶ ወደ ታች ማቀርቀር አይችልም። አጋጦ የሚያስቀምጥ ነው። አግላል ነው። መቅጫው በሳት ነው፣ በራብ ነው፣ በብርድ ነው። የአላህ አቀጣጥ አይነቱ ብዙ ነው። ሞትም የለም። እንደኔ አድርጎ የሚቀጣ የለም። የኔን ቅጣት ተጠበቁ ብሏል። عذاب الله وسخطه في الدنيا والآخرة በዱንያም በአኺራም የአላህን ጥላቻ መሸሽ ነው። ተዛ ማምለጥ ነው። وذلك بالوقوف عند حدوده የአላህን ህግ ስንጠብቅ ነው። وامتثال أوامره ያዘዘንን ነገር ደግሞ በምንችለው ስንሰራ ነው። واجتناب نواهيه وهو تعالى لا يأمر إلا بما فيه خير للإنسان ያዘዘን ነገር ሁሉ ለእኛ የሚጠቅም ነው እንጂ ለእሱ የሚጠቅም ነገር የለም። የከለከለን ነገር ሁሉ እኛን የሚጎዳ ነው እንጂ ለእሱ የሚጎዳ ነገር አይደለም የከለከለን። ولا ينهى إلا عما يضرها في الدنيا والآخرة እዙ ዱንያ ላይ የሚጎዳንን ነገር ነው። ተኸምር ይከለክለናል። ሰውየው ተሰከረ እናቱንና ባለቤቱን አይለይም፣ ትፋቱን ይጠጣል። እንግዲህ ተሰውነት ይወጣል። ለዚህ ከለከለን አልኮል አትጠጡ ብሎ እድሜ ያሳጥራል። ስለዚህ የሚጎዳንን ነገር ነው የሚከለክለን። ሶላት ስንሰግድ ደግሞ ብረት ተማንሳት ኦሎምፒያ እያልክ ተመሮጥ ሮባ ድረስ ሶላት ሌሊት ተሐጁድ የሰገደ እንደሆነ ስፖርት ሙሉ በሙሉ ያገኛል ማለት ነው። ይሄ ሁላ ብረት የሚያነሳው እድሜ ያሳጥራል። እንዲያውም ቶሎ ብሎ ያስረጃል። ሁሉ ነገር የሚያዘን ነገር የሚጠቅመንን ነገር ነው እንጂ የሚጎዳን ነገር አይደለም። عنى القرآن الكريم بالتقوى ተቅዋ በሚለው ነገር አላህ ትኩረት አድርጓል። عناية كبرى وأكثر من الأمر ተቅዋ አስገኙ ተቅዋ አስገኙ ያለ ቁርአኑ ይከርራል። من الأمر وتوجيه النفوس إليها وكانت له في ذلك أساليب مختلفة በተለያየ መንገድ ነው ተቅዋን የሚያስረዳን አላህ። أمر بتقوى الله تعالى يا أيها الذين آمنوا እናንተ ያመናችሁ ሙእሚኖች በእኔና በረሱሉ በቁርአን ያመናችሁ اتقوا الله እኔም ፍሩኝ حق تقاته እንደሚገባኝ አርጋችሁ ولا تموتن እንዳትሞቱ إلا وأنتم مسلمون እስላም ሁናችሁ እንጂ እንዳትሞቱ ከፍራችሁ የሞታችሁ እንደሆነ እኔ ቃል ገብቻለሁ ጀሃነም አስገባችኋለሁ ይላል። እንግዲህ በእስልምና መሞት በእኛ እጅ ነው ማለት ነው። ሲያዘን ለምን ሰውየው በዚህ በዱንያ በጤና ሆኖ ሶላትን በደህና ታልያዘ፣ ዘካን ታላወጣ፣ ቁርአንን ታልተከተለ በኩፍርና መሞቱ በታወቀ ነው። ሰውዬ ይህን ማጥበቅ አለበት። ይህን ያላጠበቀ ሰው ነው በኩፍር ነው የሚሞተው ማለት ነው። የመጨረሻው በኩፍር ተሞተ አበቃ። وذلك يكون بالتوجه إلى الله وحده እሱኑ ብቻ ነው መለመንም ቢሆን መገዛትም ቢሆን እሱኑ ብቻ ነው፣ ወደ ሌላ አታዘንብሉ። وحده في العبادة واجتناب ما يأباه من الشرك ሽርክም መራራቅ ነው። አምልኮት የሚባል ለሱ እንጂ ለሌላ አይሆንም። ነቢዮችን የምናከብርበትን መንገድ አድርጎልናል። በዛ ነው የምናከብራቸው፣ በማምለክ አይደለም። አሁን ክርስቲያን የተባለ ሁላ ኢየሱስ የአላህ ልጅ ነው ማለት እየሰደበዎት ነው። አንተ ክብር ሳትሆን ክብር ያሉህ እንደሆን ስድብ ነው። ዓሊም ሳትሆን ዓሊም ነው ያሉህ እንደሆን ስድብ ነው። የሌለውን ሰውዬ ብትሰጠው ሰደብከው እንጂ አላመሰገንከውም። እንዲያውም ማሾፍ ጋራ من الشرك والخروج من شرائعه ከአላህ ሕግ እንዳትወጡ ተኔ ታኖርኩ أحكامه العادلة የኔ ፍትሃዊ ናት፣ عدل ነው፣ ፍትሃዊ ነው፣ ዙልም የለበት ነው የኔ ሕግና ተሕግ እንዳትወጡ ይላል። ووصف الله المتقين ሙተቂ የሆኑትን ሰዎች ባህሪ ይገልጽልናል አላህ بأنهم الذين تحلوا بالفضائل ትላልቅ ባህሪ ያላቸው እኔን የሚፈሩ ናቸው። ኢንሳንየቲ አለዛሃን ይሄ ሁላ ትላልቅ ሹመት የምታዩት ሁላ ይገርማችኋል። ሐውልት ሲያገኝ እንዲህ እንዲህ ይላል። ሐውልት ድንጋይ አቅሉ ወይ ተሄደ ትላል። ዱንያውን ሲያካክዱት ይገርማል። በሰማይ ይበራሉ፣ በመሬት ይሮጣሉ። ፖለቲካውን አይቻሉም፣ ጦር ላይ አይቻሉም። ባይሆን ሐውልት ያገኙ ጊዜ እንዲህ እንዲህ ይወዘውዛሉ። ይገርማል። ታላህ ፈጣሪያቸውን ትተው بالفضائل الإنسانية الحقة ليس البر أن تولوا وجوهكم قبل المشرق والمغرب ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ያለውን ሁላ ብትገዛ ይሄ መገዛት አይባልም። መገዛት እኔን ብቻ ነው።
እኔ በመሽሪቅ አይደለሁ፣ በመግሪብ አይደለሁም። እኔን ብቻ ነው መገዛት ያላችሁበት። ولكن البر من آمن بالله በእኔ ማመን፣ واليوم الآخر ቅያማ ቀን አለ፣ መነሳት አለ፣ የኸይርን ስራ አገኛለሁ፣ የወነጀልኩት በወንጀል እያዛለሁ ብለህ ማመን። ይሄ ከሌለ ሳልሞት ይሄን ጊዜ መጥፎ ነገር ልስራ ነው የምትለው። واليوم الآخر والملائكة መላኢኮቹ በመኖር ማመን። መላኢካ ብሎ ማለት እንደዚሁ እንደኛ ዝም ብሎ የሚበላ የሚጠጣ የሚተኛ እንዳይመስላችሁ። دائم الدوام ሶላት ላይ ነው። ሩኩዕ ላይ ያለው ተሩኩዕ ቀጣይ ነው። ስጁድ ላይ ያለው ተስጁድ ቀጣይ ነው። ተፈጥሮቻቸው ነው። ግዙፍ ናቸው። አሁን ጅብሪል መጥቶ እዚህ ቢጮህ መሬቱን ሰማዩ እንዲጠፋ ቢፈልግ በአንድ ትንፋሹ ያጠፋል። ግዙፍ ነገር ናቸው መላኢካ ማለት። والملائكة والكتاب አላህ ያወረዳቸውን ህግ ማመናን ነው። والنبيين በነቢዮች ሁሉ አንድ ነቢይ የነቀፈ ሰው ሁሉንም ነቢይ እንደነቀፈ ነው የሚጠቀው። وآتى المال على حبه እየወደደው ገንዘቡን የሚያወጣ ነው በኸይር ላይ። ذوي القربى ለዘመዶቹ፣ واليتامى ለየቲም፣ ለመሳኪን ለድሃ፣ وابن السبيل ለእንግዳ ስንቅ የሌለው፣ والسائلين ለለማኝ፣ ولو جاءكم بالفرس፣ وفي الرقاب ዕዳ ያለበትን ተዲያው ማላቀቅ፣ وإقام الصلاة ሶላት ላይ መዘውተር፣ وآتى الزكاة ዘካ ማውጣት፣ والموفون بعهدهم ቃል አለማፍረስ፣ ቃል የገባሁን إذا عاهدوا፣ والصابرين في البأساء በድህነት ላይ የሆንክ ጊዜ ደግሞ ትዕግስት ማድረግ። ለምን ትዕግስት ለምን ድሃ አረገኝ ብለህ አላህን መውቀስ የለብህም። والضراء በሽተኛ የሆንክም ጊዜ እንደዚሁ እውር ይሆናል ሰውየው፣ በሽተኛ ይሆናል፣ እስር ቤት ይገባል። በዛ ሁላ ትዕግስት ማድረግ። وحين البأس ጦር ይመጣል፣ ይኸው እንደምታየው ዙሪያውን ይታረዳል። ትዕግስት ማድረግ። أولئك الذين صدقوا እውነተኞች እነዚህ ናቸው፣ ኢማን ያላቸው እነዚህ ናቸው። ይሄን የሌለው ሰው ሙእሚን ነው አይባልም። وأولئك هم المتقون ይሄን የሚያሟሉ ናቸው ደግሞ ተቅዋ ያላቸው። فالمتصفون بهذه الصفات السامية በእነዚህ ባህሪዎች ሁላ ያመነ ሰው هم الذين وصفهم الله بصفة التقوى። እንግዲህ ተቅዋ ብሎ ማለት ይሄ ነው። ተቅዋ ከሌለን ጀነት አንከጅም። መንገድ ሳይዝ ጀነት መመኘት ተመኒ ይለዋል። ተመኒ ብሎ ውሸታም የሆነ ምኞታ ይለዋል። ሰውየው ዓሊም ዕልም መመኘት እየተማረ ነው። ክብረትን መመኘት እየሰራ እያረሰ እየነገደ ነው። ጀነትን መመኘት እየሰገደ ቆሞ እያደረ ነው። ተኝቶ ጀነት ገባለሁ ማለት ውሸታም የሆነ ምኞታ ነው። እሱ ራሱ